የኢትዮጵያ መንግስት የኢትዮጵያን ብሔራዊ ጥቅም በሚያስከብር መልኩ እንዲጠናቀቅ አድርጓል ብዬ አስባለሁ። በዋናነት ለትግራይም ሕዝብ ሆነ ለተቀረው የኢትዮጵያ ሕዝብ ሰላም መምጣቱ ደግሞ እጅግ ትልቁ ነጥብ፣ አስደሳቹ ነጥብ ነው። ግን ያም እንዲሆን ግን ብዙ የተለፋ ልፋት አለ። ዲፕሎማሲያዊ ትግል ሲደረግ እንደነበረ ሁላችን የምናውቀው ነው። በትልልቅ ነጥቦች እንዲገኙ የተደረገበት የሰላም deal ነው ብዬ ነው የማስበው። እና እንግዲህ የሰላም አማራጩን የኢትዮጵያ መንግስት ቀደም ባለ አሁን ለ10 ቀናት ብቻ ሳይሆን ከመጀመሪያው ጀምሮ ወደዚህ ጉዳይ እንዳይገባም ጭምር ጥረት ሲያደርግ ነበረ። ይሄ ሁላችን የምናውቀው ነው። የሀገር ሽማግሌዎችን ከመላክ ጀምሮ የሃይማኖት አባቶች፣ ታዋቂ ሰዎች እንደነ ሻለቃ ኃይሌ ገብረስላሴ ወዘተ ሄደው ጉዳዮቹ ወደዚህ አቅጣጫ እንዳያመሩ ከባድ ጥረት ሲደረግ ቆይቶ ነበረ እና ኋላ ላይ ህወሓት ይህንን ወደ ጎን በመግፋት የሰሜን እዝን በጥቅምት 24 ከ2 ዓመት በፊት እርምጃ መውሰድ ወደዚህ ጉዳይ የተገባው። የሰላም ንግግር at any time የኢትዮጵያ መንግስት የሚፈልገው እንደነበረ በተለያየ ጊዜ አቋም መግለጫዎች ሲሰጥ ነበር እና ዛሬ ላይ ከፕሪቶሪያ የተሰማው ዜና በጣም በጣም ደስ የሚል ዜና ነው። መረሳት የሌለበት ነገር ምንድን ነው? የኢትዮጵያ መንግስት መደራደረው በሶስት ዋና ዋና ጉዳዮች ላይ ትኩረት ሰጥቼ ነው ብሏል። ለምሳሌ ህገ መንግስታዊነትን በተመለከተ ማለት ነው። በህገ መንግስቱን ባላከበረ መልኩ ምንም አይነት ድርድር ወይም ንግግር ብንለው ይሻላል አይጀመርም ተብሎ ነበረ። የኢትዮጵያን የግዛት አንድነትና ሉዓላዊነት በሚጻረር መልኩ የትኛውንም አይነት ንግግር አልጀምርም ብሎ ነበረ። እንደገና ደግሞ በአፍሪካ ህብረት አደራዳሪነት ቢደረግ እመርጣለሁ ብሎ ነበር። ሁሉም የኢትዮጵያ መንግስት ባቀረባቸው አማራጮች ተቀባይነት እንዲያገኝ ሆነው ተሳክቷል ብዬ አስባለሁ።